ብርሃን ባንክ የቢዝነስ ዘገባ አጋር ስለሆነ እናመሰግናለን። እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። የገንዘብ ሚኒስቴር ስንዴ፣ የምግብ ዘይት፣ ስኳርና መሰረታዊ የፍጆታ ዕቃዎችን ከማንኛውም አይነት ቀረጥና ታክስ ነፃ እንዲሆኑ ወሰነ። ውሳኔው በኢትዮጵያ ከጊዜ ወደ ጊዜ የተባባሰ የመጣውን የኑሮ ውድነት ትርጉም ባለው መልኩ ሊያሻሽል የሚችል መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገልጸዋል። ብርሃን እያየው።
ዜጎች ከጊዜ ወደ ጊዜ እየተባባሰ በመጣው የመሰረታዊ ሸቀጦች ዋጋ መናር ምክንያት በተደጋጋሚ ቅሬታቸውን ሲያቀርቡ ቆይተዋል።
ያልተወደደ ነገር የለም። አሁን በዚህ ሰሞን እንደውም በየጊዜው እየጨመረ እየጨመረ ነው የሄደው።
ፓስታ ራሱ ለምሳሌ በቀደም ዕለት እኔ እንትን ብዬ ነበር፣ ጠይቄ ነበር። 1 ኪሎ ፓስታ አሁን 30 ብር ይላሉ። በ14 ብር፣ 13 ብር፣ 12 ብር የነበረ ፓስታ። መኮሮኒ ደግሞ ለምሳሌ ራሱ 45 ብር ይላሉ አንዱ ኪሎ። ስንት ነበረ? 20 ብር ትልቁ ሄደ ቢባል እና ግማሽ በግማሽ እኩል በኩል ነው።
ስለ መንግስት ከሆነ ገበያውን ያረጋጋልን፣ ሱቁም ከሆነ የሚያስወድዱትን ሰዎች እየገባ እያየ እኛንም ይጎብኘን። ድሃውንም ሀብታም ብቻ አይደለም መኖር ያለበት፣ ድሃውም እንዲኖር ማድረግ አለበት መንግስት።
የገንዘብ ሚኒስቴርም በገንዘብ ፖሊሲ አቅርቦትን በማሳደግና የንግድ ሰንሰለቱን በመቆጣጠር ረገድ ጥናት አካሂዶ ውሳኔ አሳልፏል። በመሰረታዊ ሸቀጦች ላይ የተጣለውን ታክስና ቀረጥ ማንሳት ደግሞ ትልቁን ቦታ ይዟል።
ወሳኝ የሆኑ የሸቀጥ ምርቶች ላይ ምንም እንኳን ከፍተኛ የሆነ የገቢ ማሳጣት የሚያመጣ ቢሆንም የቀረጥና ታክስ ማሻሻያ እንዲደረግ ተወስኗል። በዚህ መሰረት ስንዴ ከውጭ ሀገር ሲገባ ከጉምሩክና ቀረጥ ታክስ ሙሉ በሙሉ ነፃ እንዲሆን፣ የምግብ ዘይት ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ እንዲሆን ተወስኗል። በሌላ በኩል ስኳር ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ ሆኖ ግብይት እንዲደረግ ተወስኗል። ሩዝም ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ እንዲሆን ተወስኗል። ፓስታና መኮረኒን በተመለከተ ሀገር ውስጥ ከፍተኛ የማምረት አቅም እየፈጠርን እንገኛለን። ስለዚህ ያንን በግምት ውስጥ ባስገባ መልኩ የጉምሩክ ቀረጡ ባለበት ሆኖ ነገር ግን ፓስታና መኮሮኒ ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከተጨማሪ እሴት ታክስ፣ ከ value added tax ነፃ እንዲሆን ተወስኗል። የዶሮ እንቁላልም ከተጨማሪ እሴት ታክስ ነፃ ሆኖ ለግብይት እንዲቀርብ ተወስኗል።
መንግስት በገበያ ላይ የሚዘዋወረውን ገንዘብ መጠን ለመቀነስ ከሰሞኑ የወሰዳቸው የባንኮች የብድር ወለድ ምጣኔ መጨመርና የባንኮች ተሳትፎ በተወሰነ መልኩ ወደ ልማት ባንክ እንዲሄድ መደረጉም ተነስቷል። የአቅርቦትና የፍላጎት አለመጣጣምን ለመፍታት መንግስት ተግባራዊ እርምጃ መውሰድም ጀምሯል ብለዋል።
የተረጂዎች ቁጥርም በመፈናቀሉ ምክንያት የጨመረ መሆኑ እንዲሁም ገበያውን ለማረጋጋት እንዲረዳ 10 ሚሊዮን ኩንታል ስንዴ ግዢ ተፈጽሞ እየተጓጓዘ ይገኛል። የተወሰነው አሁን ጅቡቲ ደርሶ ወደ ሀገር ውስጥ እየገባ ነው የሚገኘው። በሌላ በኩል ለዓመት የሚያስፈልገን የስኳር ግዢ መጠን ተከናውኖ አልቆ ይሄ ግዢም ተፈጽሟል። ዘይትን በተመለከተ በቀጣይነት የሚገዛው እንዳለ ሆኖ ለመጀመሪያዎቹ 2 ወራት የሚያስፈልገው በሀገር ውስጥ የሚመረተውና ከውጭ የሚመጣው መጠን ተወስኖ 53 ሚሊዮን ሊትር ለሕዝብ እንዲቀርብ ይደረጋል። ይሄም ከውጭ የሚገባው እየገባ ነው። የሀገር ውስጥ ምርቱም በምን መልኩ እንዴት እንደሚከፋፈል ዝርዝር ስራ ተሰርቶ ተግባራዊ እየተደረገ ይገኛል።
የንግድ ሰንሰለቱን በሚያውኩት ላይም እርምጃ ከመውሰድ ባለፈ ከፍተኛ ቁጥጥር ይደረጋል ብለዋል ዶክተር ኢዮብ።
የተቋማት mandate አንዱ ትልቁ ችግር የ mandate አለመጥራትም ነው። አንዱ ተቋም ይሄ ስራ ኃላፊነት የኔ ነው ይላል፣ ሌላው ተቋም የኔ ነው ይላል። ያ አለመናበብ ስላለ የትኛው ተቋም ምን እንደሚሰራ ማን ጥያቄ እንደሆነም ያልታወቁባቸው ሁኔታዎች ነበሩ። ያንን የፈታ መሰረታዊ የሆነ የተቋማት አደረጃጀት ጥናት ተጠናቆ አልቆ I think የሚቀጥለው መንግስት ሲቋቋም ተግባራዊ የሚደረግ ነው የሚሆነው።
ከነሐሴ 28 ጀምሮ ተግባራዊ የሚሆነው አሁን የተወሰደው ማሻሻያ በቋሚነት የተከሰተውን የዋጋ ንረት ለመግታት ያለመና ላልተወሰነ ጊዜ የሚቆይ ነው።
ሳፋሪኮም ቴሌኮሚዩኒኬሽን በኢትዮጵያ በቀጣዩ የፈረንጆቹ ዓመት አጋማሽ ላይ አገልግሎት መስጠት እንደሚጀምር አስታወቀ። ሳፋሪኮም ቴሌኮሚዩኒኬሽን በሚቀጥሉት ዓመታት በየዓመቱ 300 ሚሊዮን ዶላር መዋለ ንዋይ በማፍሰስ አገልግሎቱን ተደራሽ ለማድረግ እንደሚሰራም አመልክቷል። አስማረ ብርሃኑ።
በኢትዮጵያ በቴሌኮሙኒኬሽን ዘርፍ ዓለም አቀፍ ተቋማት እንዲሳተፉ በቀረበው እድል ፍላጎት ካሳዩት ተቋማት ሳፋሪኮም መስፈርቶቹን አሟልቶ ፈቃድ ወስዶ ወደ ስራ እየገባ ይገኛል። የኢትዮጵያ ሳፋሪኮም ቴሌኮሙኒኬሽን ስራውን ማስጀመር የሚያስችሉትን የስራ ባልደረቦችንም አስተዋውቋል። የኢትዮጵያ ሳፋሪኮም ቴሌኮሙኒኬሽንን በማኔጂንግ ዳይሬክተርነት አንዋር ሶሳ እንደሚመሩትም ታውቋል። አንዋር ሶሳ ሳፋሪኮም በኢትዮጵያ በየዓመቱ 300 ሚሊዮን ዶላር ኢንቨስት እንደሚያደርግና በቀጣይም ከፍተኛ የስራ ዕድል እንደሚፈጥር ተናግረዋል።
We expect to be investing around 300, at least $300 million a year.
ለተለያዩ የመሰረተ ልማት ግንባታዎች ለቀጣይ 10 ዓመት በየዓመቱ 300 ሚሊዮን ዶላር ኢንቨስት እናደርጋለን። በሀገሪቱ ከፍተኛ የስራ ዕድል እንፈጥራለን። በቀጣይ ዓመት 1000 ሰራተኞችን እንቀጥራለን። በየዓመቱ ለሚመረቁ ተማሪዎች የስራ ዕድል እየፈጠርን የምንቀጥል ይሆናል።
የኬንያው ሳፋሪኮም ዋና ስራ አስፈጻሚ ፒተር ኤንዲጓ ሳፋሪኮም በኢትዮጵያ ወደ ስራ እንዲገባ በመንግስት የተደረገውን ፈጣን አስተዳደራዊ ስራ አድንቀዋል። ሳፋሪኮም በቀጣይ 10 ዓመታት 8.5 ቢሊዮን ዶላር በኢትዮጵያ ኢንቨስት ያደርጋል፣ በዲጂታል ኢኮኖሚ ግንባታውም የራሱን ሚና ይጫወታል ብለዋል።
Our plan is to invest just over $8.5 billion.
የእኛ እቅድ በቀጣይ 10 ዓመታት የአገልግሎት ክፍያን ጨምሮ 8.5 ቢሊዮን ዶላር ኢንቨስት ማድረግ ነው። በመሰረተ ልማት ግንባታውም ከፍተኛ ኢንቨስትመንት የምናደርግ ይሆናል። በሀገሪቱ በሁሉም ክልሎች የምንዘረጋው የዲጂታል አገልግሎትም የሀገሪቱን የዲጂታል ኢኮኖሚ የሚያሳድግ ይሆናል።
የኢትዮጵያ ሳፋሪኮም ቴሌኮሙኒኬሽን በቀጣይ ዓመት አጋማሽ አገልግሎት መስጠት እንደሚጀምርና አገልግሎቱንም በኢትዮ ቴሌኮም መሰረተ ልማቶች መስጠት ጀምሮ በሂደት የራሱን መሰረተ ልማቶች እንደሚገነባ ማኔጂንግ ዳይሬክተሩ አንዋር ሶሳ ተናግረዋል።
Safaricom Ethiopia plans to begin services in the first half of 2022, which is next year.
ሳፋሪኮም በፈረንጆቹ 2020 አጋማሽ በኢትዮጵያ አገልግሎት መስጠት ይጀምራል። በመጀመሪያ ወደ ስራ የምንገባው የኢትዮ ቴሌኮምን መሰረተ ልማት በመጠቀም ይሆናል። በቀጣይ ግን የራሳችንን መሰረተ ልማት ገንብተን በሙሉ አቅማችን አገልግሎት መስጠት እንጀምራለን። ለጊዜው በክልሎችም የኢትዮ ቴሌኮምን መሰረተ ልማት የምንጠቀም ይሆናል። በሂደትም በክልሎችም የራሳችንን መሰረተ ልማት እንገነባለን።
ኩባንያው በሀገሪቱ የዲጂታል ኢኮኖሚ ግንባታ ጉልህ ሚና እንደሚጫወትና ፈጣን የቴሌኮሙኒኬሽን አገልግሎትን በመላ ሀገሪቱ እንደሚያስፋፋም ገልጿል።
የምሽቱ የቢዝነስ ዜናዎች።